ሰላም ጤና ይስጥልን። እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮች፣ ሳምንታዊው የዋዜማ መጽሔት ዝግጅታችንን ይዘን ቀርበናል። አብራችሁን በመቆየት እንድታደምጡን እንጋብዛለን። በዛሬው የዋዜማ መጽሔት መሰናዷችን የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር አቶ በቀለ ገርባ ከታሰሩ አንድ ዓመት ሞልቷቸዋል። በዛሬው የዋዜማ መጽሔት ዝግጅታችን እናስታውሳቸዋለን። የሰፋፊ እርሻዎች አስተዳደራዊ ስልጣን ለክልሎች ተሰጥቷል። አንድምታው ምንድን ነው? ፕሬዝዳንት ዶክተር ሙላቱ ተሾመ 4 ኪሎ ከሚገኘው ቤተ መንግስት ሊለቁ ነው። ለምን? በኢትዮጵያ ምግብ ነክ የሆኑና ያልሆኑ ሸቀጦች የዋጋ ንረት ጣራ እየነካ ነው። ምክንያቶቹን እንዳስሳለን። ስለ አነጋጋሪዎቹ የአንበሳ አውቶቡሶች፣ የቢሾፍቱ ባሶች የጥራት ጉዳይ የምንነግራችኋለን። ሌሎች ጉዳዮችንም ከዋዜማ መጽሔታችን ጋር ስትቆዩ ታደምጣላችሁ። ዋዜማ መጽሔትን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ ልታደምጡ ትችላላችሁ። በስልኮቻችሁ ላይ ዋዜማ ሬዲዮ app ን download ማድረግ አትዘንጉ። ሀሳብ፣ አስተያየት፣ ጥቆማ ሲኖራችሁ wazemaradio@gmail.com የኢሜይል አድራሻችን ነው። እዛ ላይ ልትልኩልን ትችላላችሁ። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ ሀና ግርማ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋው አሸኔና እኔም ሀኒ ሰለሞን ነን። ከዋዜማ መጽሔት ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። መልካም ቆይታ። ዋዜማን የምታደምጡት። የኦሮሞን ተቃውሞ በመሪነት እያስተባበሩ አገርን አሸብረዋል ተብለው ወደ እስር ቤት ዳግመኛ የተመለሱት የኦሮሞ ፌዴራሊስት ሊቀመንበር አቶ በቀለ ገርባና ሌሎች አመራሮች ከታሰሩ ታህሳስ 14 ቀን 2009 ዓ.ም አንድ ዓመት አስቆጠሩ። ለእስር ቤት መከራና ስቃይ አዲስ ያልሆኑት አቶ በቀለ ገርባ በ2008 ዓ.ም የቀድሞ የእስር ቤት ሕይወታቸው እንዴት እንደነበር ሲመልሱ፣ እስር ቤት ማንም ሊገባበት የማይመርጠው ቦታ ነው። እንደ ኢትዮጵያዊነታችን ግን ሌላኛው ቤታችን ነው። ተማሪዎች፣ ወጣቶች፣ ወንድሞች፣ እህቶች፣ ልጆች፣ አባቶች፣ ባሎች እንዲሁም ሚስቶች በእስር ቤት አሉ ብለው ነበር። አቶ በቀለ ገርባ በታህሳስ 14 ቀን 2008 ዓ.ም ወደ ፌዴራል ፖሊስ ምርመራ ማዕከል በልዩ ስሙ ማዕከላዊ በድጋሚ ለምርመራ ገብተው ነበር። ለመጀመሪያ ጊዜ በማዕከላዊ በእስር የተገኙት ከዛሬ 6 ዓመት በፊት የአዲስ አበባ ዩኒቨርሲቲ መምህር፣ የኦሮሞ ፌዴራሊስት ኮንግረስ ፓርቲ የላዕላይ ኮሚቴ አባልና የሕዝብ ግንኙነት ዋና ሰው ሆነው በድንገት ሲታሰሩ ነበር። በህዳር 2008 ዓ.ም ከዳር እስከ ዳር በኦሮሚያ ክልል የተነሳውን ተቃውሞ አስተባብራችኋል፣ በተቃውሞ ተሳትፋችኋል ተብለው ከመላው ሀገሪቱ ከተሰበሰቡ የኦሮሞ ወጣቶች ጋር በእስር ዳግም የተገናኙት አቶ በቀለ በኢትዮጵያ የሚገኙ እስር ቤቶች ኦሮምኛ ቋንቋ እንደሚናገሩ ቀደም ብለው ከተናገሩት በይበልጥ ዳግመኛ እስራቸው ማረጋገጫ ሆኖላቸዋል። ኢትዮጵያ ውስጥ ነገ በሚሆነው ነገር ላይ ማንም እርግጠኛ አይደለም። በማንኛውም ጊዜ መታሰር፣ መደብደብ፣ መገደል አሊያም ደብዛ መጥፋት አለ ሲሉ ከዳግም እስራቸው አስቀድመው የተናገሩት አቶ በቀለ ገርባ በ4 ዓመት የእስር ጊዜያቸው ዋና ዋናዎቹን የኢትዮጵያ እስር ቤቶች አይተዋቸዋል። የአዲስ አበባና ኦሮሚያ የተቀናጀ ማስተር ፕላንን በመቃወማቸው ለመጀመሪያ ጊዜ ከ2 ዓመት ከ6 ወር በፊት በግንቦት 2006 ዓ.ም ለእስር የተዳረጉትን የኦሮሞ ተማሪዎች በአካል እስር ቤት የተገናኙት አቶ በቀለ እርሳቸው ወደ ቅሊንጦ በሚያመሩበት ወቅት ምንም እንኳን መንግስት ማስተር ፕላኑን ከእንግዲህ በተግባር አላውለውም ብሎ ቃል ቢገባም እነ አበበ ኡርጌሳ በዚሁ በተቀናጀ ማስተር ፕላን ሰበብ 15 ዓመታትን በእስር እንዲያሳልፉ የከፍተኛው ፍርድ ቤት አዟል። አመፅ አልባ የተቃውሞ አቀንቃኝ እንደሆኑ በተደጋጋሚ የሚናገሩት የኦሮሞ ፌዴራሊስት ኮንግረስ ፓርቲ ዋና ሰው አቶ በቀለ በቅሊንጦ በእስር ቤት የሚደርስባቸውን ያላግባብ የሆነ በደልና መድሎ በመቃወም በመጋቢት ወር 2008 ዓ.ም ከአባሪዎቻቸው ጋር በአንድነት በመተባበር የረሃብ አድማ አድርገው ነበር። በነሐሴ እነበቀለ በእሳት ቃጠሎ ከመሞት ተርፈዋል። በፌዴራል ማረሚያ ቤቶች አስተዳደር ስር የሚገኘው ቅሊንጦ የእስረኞች ማቆያ በእሳት ጋይቶ 23 ሰዎች ወዲያውኑ መሞታቸውን መንግስት ከቀናት በኋላ ቢናገርም በአደጋው መንግስት ከተናገረው በላይ የሰዎች ሕይወት ተቀጥፏል። የነበቀለ ገርባ እስር ፓርቲያቸውን የኦሮሞ ፌዴራሊስት ኮንግረስ ጭምር በእጅጉ የጎዳ ሆኗል። ይብሱንም ከፓርቲው አመራሮች ሳይታሰሩ የቆዩት ብቸኛ ሰው ዶክተር መረራ ጉዲና የአስቸኳይ ጊዜ አዋጁን ጥሰዋል በሚል ሰበብ መታሰራቸው ፓርቲያቸውን አስቸጋሪ አጣብቂኝ ውስጥ ከቶታል። በብዙዎች ዘንድ የኦሮሞ ተቃውሞ የአደባባይ ምስል ተደርገው የሚቆጠሩት አቶ በቀለ ገርባና አብሯቸው የተከሰሱት የፓርቲ አጋሮቻቸው ለእስር ከተዳረጉ ታህሳስ 14 ቀን 2009 ዓ.ም አንድ ዓመት ሞላቸው። ከኦሮሞ ተቃውሞ ጋር በተያያዘ የታሰሩት በሺህ የሚቆጠሩ የተቃውሞ ተሳታፊዎችና ተባባሪዎቻቸውም አብረዋቸው ዓመቱን ይቆጥራሉ። የዋዜማ መጽሔት ዝግጅትን በድረገጻችን www.wazemaradio.com ላይ እንዲሁም በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ ልታደምጡ ትችላላችሁ። ፕሬዚዳንት ዶክተር ሙላቱ ተሾመ 4 ኪሎ የሚገኘውን ቤተ መንግስት ሊለቁ ስለመሆኑ፣ በኢትዮጵያ የዋጋ ግሽበት ስለመናሩ እና ሌሎች ዘገባዎችንም ወደ ኋላ ላይ እንመለሳለን። አሁን የምናስከትለው ዘገባ ይህኛውን ነው። የፌዴራል መንግስት ባሳለፍነው ሳምንት የክልሎችን ሰፋፊ መሬቶች በአደራ ማስተዳደሩን ትቶ ስልጣኑን ለክልሎች መልሷል። የአሰራር ለውጡ የሚነግረን ነገር ቢኖር የፌዴራል መንግስቱ መሬት የማስተዳደርና በሊዝ የማስተላለፍ አሰራር ከባድ ኪሳራ ውስጥ መውደቁን የሚያረጋግጥ ሆኗል። ለውጡን መሰረት አድርገን ፌዴራል መንግስቱ ለምን በአሁኑ ሰዓት ስልጣኑን ለክልሎች መመለስ ፈለገ? የአሰራር ለውጡ ዓላማ ፖለቲካዊ፣ አስተዳደራዊ ወይስ ኢኮኖሚያዊ መንስኤ ያለው ነው? ለመሆኑ ለውጡ ለክልል መንግስታት ምን አንድምታዎች ይኖሩት ይሆን? የሰፋፊ ለም መሬቶች አስተዳደርና ልማት የወደፊት እጣ ፈንታና ፌዴራል መንግስቱ ሙሉ በሙሉ ቁጥጥሩን ላለማጣት ምን አይነት አማራጭ አሰራሮችን ሊከተል ይችላል የሚሉ ጉዳዮችን እንዳስሳለን። በዛሬው የዋዜማ መጽሔት ዝግጅታችን ቻላቸው ታደሰ ያቀርበዋል።
ፌዴራል መንግስቱ ከአራት ክልሎች ከ3 ሚሊዮን ሄክታር በላይ ሰፋፊ ለም መሬቶችን በአደራ ተረክቦ ማስተዳደርና ለባለሀብቶች ማስተላለፍ ከጀመረ ወዲህ ሁለት ለውጦችን አድርጓል። የመጀመሪያው ባለፈው መጋቢት ሰፋፊ መሬቶችን ለባለሀብቶች ማከራየቱን ላልተወሰነ ጊዜ ማቋረጡ ሲሆን፣ ሌላኛው ደግሞ ሰሞኑን በአደራ የተሰጠውን መሬት የማስተዳደርና የማስተላለፍ ስልጣን ለክልሎች መመለሱ ነው። ነባሩ አሰራር እንዲቀር የተደረገው ጠቅላይ ሚኒስትሩ ያዋቀሩት አካል በጋምቤላ ሰፋፊ እርሻ ልማቶች ላይ የደረሰውን ችግር አጥንቶ ባቀረበላቸው ውጤት ላይ ተመርኩዘው መመሪያ በማስተላለፋቸው እንደሆነ ተገልጿል። የአሰራር ለውጡ የተወሰነው በጋምቤላ ብቻ በተከሰተው ውድቀት ይሁን ወይም በሌሎች ክልሎች ጭምር ግን ግልጽ አይደለም። ለጊዜው የተጠናው ግን ጋምቤላ መሆኑ ተገልጿል። ውሳኔው የተላለፈው ግን ለባለሀብቶች በተሰጡ ሰፋፊ መሬቶች ላይ ለደረሰው ኪሳራ በፓርላማ ምርመራ ተደርጎ ተጠያቂ የተደረገ አካል ሳይኖር በደፈናው ነው። በእርግጥ ልማት ባንክ ባለፉት 5 ዓመታት ብቻ በጋምቤላ ለተሰማሩ የሰፋፊ እርሻ ባለቤቶች የተበላሸ የ5 ቢሊዮን ብር ማበደሩን ተከትሎ ይመስላል በቅርቡ ስራ አስኪያጁ ከቦታቸው ተነስተዋል። ከዚህ ውጭ በሰፋፊ ለም መሬቶች ላይ የደረሰው ግዙፍ ኪሳራ እንደተዳፈነ ነው መሬቱን የማስተዳደር ስልጣኑ ለክልሎች የተመለሰው። የሀገሪቱ ሕገ መንግስት ክልሎች የፌዴራል መንግስት በሚያወጣው ሕግ መሰረት መሬትና ተፈጥሮ ሀብትን የማስተዳደር መብት እንዳላቸው በአንቀጽ 52 ንዑስ አንቀጽ 2 ይደነግጋል። ለዚህም ነበር ላለፉት ዓመታት ፌዴራል መንግስቱ ከ5000 ሄክታር በላይ የሆኑ ሰፋፊ ለም መሬቶችን ከክልሎች በውክልና ተረክቦ ሲያስተዳድር የቆየው። መንግስት ውክልናውን የተቀበለው ለአሰራር እንዲያመች መሆኑን ሲገልጽ ኖሯል። ዋነኛ ምክንያቱ ግን ክልሎች ሰፋፊ መሬቶችን ስመጥር ለሆኑ ዓለም አቀፍ የውጭ ባለሀብቶችና ግዙፍ የእርሻ ልማት ኩባንያዎች ለማስተላለፍና ለመቆጣጠር አቅም ያንሳቸዋል የሚል እንደሆነ መናገር አያዳግትም። ፌዴራል መንግስቱ በግብርና ኢንቨስትመንትና መሬት አስተዳደር ኤጀንሲ አማካኝነት ሰፋፊ መሬቶችን በአደራ የተረከበው ገዢው ግንባር ኢህአዴግ በቀጥታ ከሚያስተዳድራቸው ትግራይ፣ አማራ፣ ኦሮሚያና ደቡብ ክልሎች ብቻ አልነበረም። የኢህአዴግ አጋር በሆኑት ድርጅቶች ከሚመሩትና በሰፋፊ ለም መሬታቸው ከሚታወቁት ጋምቤላ፣ ቤንሻንጉልና አፋር ክልሎች ጭምር እንጂ። በእርግጥ በመርህ ደረጃ ፌዴራል መንግስቱ በአደራ የተረከበውን መሬት ለባለቤቶቹ መመለሱ ይበል የሚያሰኝ መሆኑ አይካድም። መሬት የማስተዳደርና የማስተላለፍ ስልጣኑ ግን ለሁሉም ክልሎች በአንድ ጊዜ ነው የተመለሰው። ትላልቆቹ አማራ፣ ትግራይ፣ ኦሮሚያና ደቡብ ክልሎችም አንጻራዊ አስተዳደራዊ ብቃት ስላላቸው ስልጣኑ ቢመለስላቸውም ብዙም ላይደንቅ ይችላል።
በእድገታቸውና ብቃታቸው ኋላ ቀር ለሆኑት ሌሎች ክልሎች ጭምር በተመሳሳይ ጊዜ ስልጣኑ መመለሱ ግን ያልተጠበቀ ነው። በጣም ሰፋፊ መሬቶችን ለባለሀብቶች ማከራየት የተጀመረው በፌዴራል መንግስቱ ስለሆነ ክልሎች መሬቶችን ለማስተዳደርና ለባለሀብቶች ማስተላለፍ በኩል በቂ ልምድ የላቸውም ማለት ይቻላል። መንግስትም ስልጣኑን ለክልሎች ከመመለሱ በፊት ከክልሎች ጋር ስለመምከሩም ሆነ የክልሎችን ዝግጁነት አስቀድሞ ስለማረጋገጡ አንዳች የታወቀ ነገር የለም። ክልሎቹ ሰፋፊ መሬቶችን በማከፋፈሉ የሚገፉበት ከሆነ ግን የመሬት አስተዳደር ሕጋቸውንና ማስፈጸሚያ መመሪያዎቻቸውን እንደገና መፈተሽና ጠንካራ ተቋማትን ማደራጀት ግድ ይላቸዋል። ከአጠቃላዩ የክልል መንግስታት ባህሪ አንጻር ሲታይ ሰፋፊ መሬቶች ከእስካሁኑ በበለጠ ለሙስናና ለኪራይ ሰብሳቢነት ሊጋለጡ እንደሚችሉና የፖለቲካ ድጋፍ ማግኛ ሊሆኑ የሚችሉበት እድልም ሰፊ ሊሆን እንደሚችል መገመት አያስቸግርም። ላብነትም በመንግስትና በሳውዲ ቱጃር መሐመድ አላሙዲን መካከል በጋምቤላ ክልል በእርሻው ዘርፍ የሚታየው ቅርርቦሽ መንግስትን ምን ያህል ክፉኛ ሲያስተቸው እንደኖረ የሚታወቅ ነው። በዚህ ላይ ክልሎች ጸረ ሙስና ተቋምና ፍርድ ቤትን የመሳሰሉ ጠንካራ ሕግ የበላይነትና ተቆጣጣሪ ተቋማት የሏቸውም። በተለይ ብዙ ሰፋፊ መሬት ያላቸው አናሳ ክልሎች ብቃት ያለው አስተዳደራዊ መዋቅር፣ አሰራርና የሰለጠነ የሰው ኃይል እጥረት ያለባቸው ናቸው። ግልጽነትና ተጠያቂነትም እምብዛም አልሰፈንም። ክልሎች ከፌዴራል ብድር አቅራቢ ባንኮች ጋር ተናበው ለመስራት ምን ያህል እንደሚቸገሩም ከወዲሁ መገመት አይከብድም። ፌዴራል መንግስቱ የመሬት ሕግ አውጭ እንደመሆኑ መጠን በ1997 ዓ.ም የገጠር መሬት አስተዳደር አጠቃቀም አዋጅ ቁጥር 456ን አውጥቶ በመላ ሀገሪቱ ተግባራዊ አድርጓል። አዋጁ መሬት በሊዝ የያዙ ባለሀብቶች የይዞታና የመጠቀም መብት በእያንዳንዱ ክልል እንዲወሰን ስለሚፈቅድ ክልሎችም እንደ ተጨባጭ ሁኔታቸው ዝርዝር የአፈጻጸም መመሪያዎችን አወጥተዋል። በአንዳንድ ክልሎች ግን መመሪያዎቹ ግልጽነት እንደሚጎድላቸውና ተሟልተውም እንደማይገኙ መረጃዎችን ለማሰባሰብ የሞከሩ የፌዴራል መንግስት አካላት ሲያማርሩ ይሰማሉ። አሁን የሚነሳው ጥያቄ ከዚህ በኋላ የፌዴራል መንግስቱ በሰፋፊ እርሻዎች ልማት ምን ሚና ይኖረዋል የሚለው ነው። በዚህ ረገድ እምብዛም ለጊዜው የታወቀ ነገር የለም። ጠቅላይ ሚኒስትሩ ግን ክልሎችን ማገዝ የመንግስታቸው ዋነኛ ስራ እንደሚሆን መግለጻቸው ተወስቷል። ስለዚህ መንግስት ሊከተላቸው የሚችላቸውን ሶስት አሰራሮች ከወዲሁ ታሳቢ ማድረግ ይቻላል። አንደኛው ታሳቢ መላምት በጠቅላይ ሚኒስትሩ ጽሕፈት ቤት ስር የሰፋፊ ለም መሬቶች ልማት ዘርፍ ወይም የክልሎች አማካሪ አካል በማቋቋም ሰፋፊ መሬቶችን በተዘዋዋሪ ማስተዳደር ሊሆን ይችላል የሚለው ግምት ነው። ከኢህአዴግ የማዕከላዊነት ባህሪ አንጻር ይህኛው የቢሆን ዕድል ሚዛን የሚደፋ ይመስላል። ሁለተኛው አማራጭ ደግሞ ከነጭራሹ ሰፋፊ ለም መሬቶችን ለውጭ ባለሀብቶች መስጠቱን በከፍተኛ መጠን መቀነስ ወይም ጭራሹን ማቆም ሊሆን ይችላል። መሬት ማስተላለፉ አሁን ለጊዜው ቢቆምም ጭራሹን ሊቆም የሚችልበት ዕድል ግን የሚኖር አይመስልም። በተለይ ባለፈው ቅዳሜ በተካሄደ ሀገር አቀፍ የምክክር መድረክ የእርሻና ተፈጥሮ ሀብት ሚኒስቴር በሰፋፊ ግብርና ልማቶች የታየው ችግር በቶሎ ተቀርፎ ባለሀብቱ ወደ ልማት እንዲመለስ ለማድረግ እንደሚጥር ማስታወቁ መንግስት አሁንም በሰፋፊ መሬቶች ልማት ለመግፋት መወሰኑን ያሳያል። ሶስተኛው አማራጭ ፌዴራል መንግስቱ ራሱ ሰፋፊ የመንግስት እርሻዎችን ወደ ማልማት ሊገባ ይችላል የሚለው ነው። በሁለተኛው የእድገትና ትራንስፎርሜሽን እቅድ ላይም ዜጎች ተደራጅተውና የዘርፉ ባለሀብቶችም ተደጋግፈው ሰፋፊ የእርሻ ልማት እንዲያከናውኑ ይደረጋል የሚል እቅድ አስቀምጧል። መንግስት ይህንን አማራጭ ቢከተልም እንኳ በሀገሪቱ አለኝ የሚለው መሬት ግን በጣም ሰፊ ስለሆነ በመንግስት ብቻ የሚሸፈን አይሆንም። በሌላ በኩል መሬቶቹን በተገቢው መንገድ ለባለሀብቶች ማከራየት ያልቻለ መንግስት ሰፋፊ እርሻዎችን አደራጅቶ መምራት መቻሉ እጅጉን አጠራጣሪ ነው። መንግስት አሁንም የተወሰኑ ሰፊ የሸንኮራ አገዳ ልማት እርሻዎች ስላሉት እጁን ከሰፋፊ የግብርና ልማቶች አውጥቷል ለማለት አያስደፍርም። ሆኖም ግን የሸንኮራ ልማቱና ስኳር ልማቶቹ ከባድ ቀውስ ውስጥ መግባታቸውን በቅርቡ አምኗል። ለዚህም ነው በቀጥታ በምግብና የገበያ ሰብል ወደ ማምረት ይገባል የሚለው ግምት አናሳ የሚመስለው። ከዚህ በኋላ ሰፋፊ እርሻ መሬቶችን ለባለሀብቶች የማከራየቱ ጉዳይ ለክልሎች ውሳኔ ብቻ ይተዋል ወይንስ የፌዴራል መንግስቱ ውሳኔ ይጠበቃል የሚለው ጥያቄም ገና ምላሽ ያገኘ አይመስልም። ያም ሆኖ ከመመሪያው መንፈስ መረዳት የሚቻለው ፌዴራል መንግስቱ ከአሁን በፊት የተቋቋሙትን እንደ ሳውዲ ስታር ያሉ ሰፋፊ እርሻዎችን ለክልሎች እንደሚያስተላልፍ ነው። በሕገ መንግስቱ አንቀጽ 40 የገጠርም ሆነ የከተማ መሬትና የተፈጥሮ ሀብት ባለቤትነት መብት የመንግስትና የሕዝብ ብቻ ነው፣ መሬትም የማይሸጥ የማይለወጥ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የጋራ ንብረት ነው ይላል። ፌዴራል መንግስቱ ግን በሄክታር 25 ብር ብቻ የሊዝ ዋጋ ተምኖ ሲቸበችበው አንድም ክልላዊ መንግስት ግን በይፋ ተቃውሞ አሰምቶ አያውቅም። ወደፊትም ክልሎች በገዢው ድርጅት የቁጥጥር መዳፍ ስር እስካሉ ድረስ በሰፋፊው መሬታቸው ላይ ያላቸው ቁጥጥር ከመሰረቱ ይቀየራል ብሎ ማሰብ አዳጋች ነው። ኢህአዴግ ስልጣን ከያዘ ጀምሮ በባለቤትነት የያዘው መሬት አንገብጋቢ ፖለቲካዊ ጉዳይ እንደሆነ ቀጥሏል። መሬት የስልጣን ህልውናው መሰረት ስለሆነ በመሬት ላይ ያለው ቁጥጥር ከላላ ስልጣኑ እንደሚነቃነቅ ያምናል። ኢህአዴግ መሬትን እንደ ውጭ ግንኙነት መሳሪያም ይጠቀምበታል። የሰሞኑ ለውጥም ቢሆን አስተዳደራዊ እንጂ የፖሊሲ ይዘት ስለሌለው ኢህአዴግ በመሬት ላይ ያለው ፖለቲካዊ፣ አስተዳደራዊና ህጋዊ ቁጥጥሩ ንቅንቅ አላለም። ባለፈው ዓመት በተነሳው ህዝባዊ አመፅ ግን በተለይ በአማራ ክልል በውጭ ባለሀብቶች የተያዙ የአበባ እርሻዎች ላይ ውድመት መድረሱ ህዝቡ መንግስት አስገኘዋለሁ የሚለው ትሩፋት ባዶ መሆኑን በቁጣ ያሳየበት ክስተት ሆኗል። በቴክኖሎጂ ሽግግር፣ የስራ ዕድል ፈጠራና የውጭ ምንዛሬ በማስገኘት ብቻ ሳይሆን ግራ በሚያጋባ ሁኔታ ምግብ ዋስትናን ጭምር በማረጋገጥ በግብርናው ዘርፍ መሰረታዊ ለውጥ እንደሚያመጣ የተሰበከለት የሰፋፊ እርሻዎች ልማት እቅድ ብርቱ ቀውስ ውስጥ መግባቱ አለ የማይባል ሆኗል። ውድቀቱ በቀጥታ ሁለተኛው የእድገትና ትራንስፎርሜሽን እቅድ ምሰሶ በሆነው ግብርና መር የኢንዱስትሪ ልማት ስትራቴጂ ላይ አሉታዊ አሻራውን እንደሚያሳርፍ እሙን ነው። በተለይ ብዙ ውዝግብ ያስነሱት የደቡብ ኦሞና ጋምቤላ ሰፋፊ መሬቶች ቅርምት ነበር። እናም የአሁኑ መመሪያ የሚያሳየው መሬትን የማስተዳደር ስልጣን ለክልሎች መመለሱ የችግሩ መፍትሄ ሆኖ መገኘቱን ነው። የኢህአዴግ የሰፋፊ እርሻ መሬቶች አቅርቦት ግዙፎችን የአውሮፓና አሜሪካ የሜካናይዝድ እርሻ ኩባንያዎችን ማማለል አልቻለም። መሬቱ በዋነኛነት ሲቸበቸብ የኖረው የእርሻ ልምዳቸው በቅጡ ላልተረጋገጠ የህንድና መካከለኛው ምስራቅ ኩባንያዎች ብቻ ነበር። በአጠቃላይ የሰሞኑ የአሰራር ለውጥ የሰፋፊ መሬቶች ልማት መስቀለኛ መንገድ ላይ መሆኑን ጠቋሚ ሆኗል። ወደ ነበረው አሰራር መመለሱ ግን የሰፋፊ መሬት አስተዳደርና እርሻ ልማትን የበለጠ ቢያወሳስበው እንጂ ሊያቃልለው ይችላል የሚለው ተስፋ እምብዛም ነው። ለዋዜማ ሬዲዮ ቻላቸው ታደሰ።
ዋዜማ መጽሔትን የምታደምጡት። የፌዴራል መንግስታዊ መስሪያ ቤቶችና የልማት ድርጅቶች እንዲሁም የክልልና ከተማ መዋቅሮች በሙሉ ለስራ አጥ ወጣቶች የሚሆኑ ስራዎችን በአስቸኳይ ፈልገው እንዲያዘጋጁ መመሪያ ተላለፈ። መንግስት ለወጣቶች ፈንድ የመደበውን 10 ቢሊዮን ብር በአመጽ ለተሳተፉና ስራ አጥ ለነበሩ ወጣቶች እንዲውል የህግና የአተገባበር ማዕቀፍ እያዘጋጀ ባለበት በአሁኑ ሰዓት ይህ ትዕዛዝ ከምክትል ጠቅላይ ሚኒስትር ቢሮ መውረዱ የወጣቶች የአመጽ መሳሪያ መሆን መንግስትን ምን ያህል እያሳሰበው እንደመጣ አመላካች ነው ተብሏል። በአሁኑ ሰዓት ስራ አጥ ወጣቶች በግላቸው እንዲደራጁና መንግስት በሚያቀርብላቸው ብድር አነስተኛ ስራ እንዲጀምሩ ከፍተኛ ዝግጅት እየተደረገ ይገኛል። በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ ቡድን አዲስ የወጣቶች ስትራቴጂ ነድፎ በሚቀጥለው ሳምንት ሐሙስ ለሚኒስትሮች ምክር ቤት ያቀርባል ተብሎም ይጠበቃል። የስትራቴጂው ግብ ወጣቶችን በሚቻለው ፍጥነት ሁሉ ከነውጥ ወደ ለውጥ ጎዳና ማምጣት ነው ተብሏል። ከዚህ ጎን ለጎን ሁሉም መስሪያ ቤቶች የወጣቶች ጉዳይ መምሪያ ቢሮ እንዲከፍቱ ታቅዷል። እስከዚያው ግን የተደራጁ ወጣቶች ሊሰሯቸው የሚችሉ ማንኛቸውንም ስራዎች በጥብቅ አፈላልገው እንዲያቀርቡ ሁሉም የፌዴራልና የክልል መስሪያ ቤቶች ቀጭን ትዕዛዝ ተላልፎላቸዋል። በኢትዮጵያ ከድህነት በታች ከሚኖሩ 22 ሚሊዮን ዜጎች ውስጥ 18 ሚሊዮን የሚሆኑት ወጣቶች ናቸው። በመንግስት በኩል በቅድሚያ እንዲደራጁና ስራ ላይ እንዲሰማሩ ከሚታሰቡ ወጣቶች መካከል ቅድሚያ የሚሰጣቸው ባለፉት ወራት በአዋሽ፣ አላጌና ብር ሸለቆ ማዕከላት ፖለቲካዊ ስልጠና ሲወስዱ የነበሩ በቁጥር 6000 የሚጠጉ ወጣቶች ናቸው ተብሏል። ይህም አገሪቱ ላይ ተቃውሞ ከተቀሰቀሰ ቅድሚያ ተሳትፎ ያደርጋሉ ተብለው የሚታሰቡ ወጣቶችን ለማለዘብ የታለመ ሳይሆን እንዳልቀረ ይገመታል። ለዋዜማ የደረሰ መረጃ እንደሚያመለክተው አመጹን ተከትሎ በቦሌ ወረዳ 12 አካባቢ የሚገኙ ነባር የወጣት ሊግ አባላት በአካባቢው የሚገኙ ስራ አጥ ወጣቶችን በየቤቱ እየዞሩ መመዝገብ ጀምረው ነበር። በርካታ ወጣቶች ለመመዝገብ አለመፍቀዳቸውን ተከትሎም በቅድሚያ ስራ እንሰጣችኋለን በሚል ምዝገባው ዳግም እንዲካሄድ ተደርጓል። አሁን በአዲስ መልክ ቤት ለቤት የስራ አጥ ወጣቶች ምልመላ ለማካሄድ ዝግጅት እየተደረገ ሲሆን በጉዳዩ ላይ ዋዜማ ያገኛቸው የጽሁፍና የቃል ማስረጃዎች እንደሚያስረዱት ለመመዝገብ ፈቃደኛ በማይሆኑ ወጣቶች ላይ ጠንከር ያለ ክትትል ይደረግባቸዋል። ወረዳዎችና ክፍለ ከተሞች ገና ካሁኑ ክፍት የስራ ቦታዎችን እየፈጠሩ ሲሆን አመጽ ቢነሳ ሊያቀጣጥሉት ይችላሉ ተብለው የሚገመቱ ወጣቶችን ፋይል በማዘጋት ስራም ተጠምደዋል ተብሏል። ዋዜማ ሬዲዮን የምታደምጡት አብራችሁን ስለሆናችሁ እናመሰግናለን። ፕሬዚዳንት ዶክተር ሙላቱ ተሾመ 4 ኪሎ የሚገኘውን ቤተ መንግስት ሊለቁ ስለመሆኑ እንዲሁም የአንበሳ አውቶቡሶች የጥራት ጉዳይ አነጋጋሪ እየሆነ ስለመምጣቱ ወደ ኋላ ላይ ተመልሰን እንመለከታለን። አሁን ይህኛውን ዘገባ እናስቀድም። በኢትዮጵያ የሸቀጦች የዋጋ ንረት እያሻቀበ ነው። የሀገሪቱ ስታቲስቲክስ መስሪያ ቤት በቅርቡ ያወጣው ሪፖርትም ይህንን የሚያመላክት ሆኗል። በየትኞቹ ሸቀጦች ላይ ንረት ተከስቷል? ምክንያቱስ ምን ሊሆን ይችላል? ከሀና ግርማ ትሰማላችሁ። ያዘጋጀው ዳንኤል ድርሻ ነው።
በምግብ ነክ ምርቶች ላይ የዋጋ ጭማሪ ተከስቷል። ካለፈው ዓመት ጋር ሲነጻጸር ከፍተኛ ግሽበትም ተመዝግቧል። በእህል፣ በአትክልትና ቅመማ ቅመም ዋጋ ላይ ቅናሽ መታየቱን የጠቆመው የማዕከላዊ ስታትስቲክስ ኤጀንሲ የስኳርና ቡና ዋጋ ማሻቀቡን ጠቁሟል። ምግብ ነክ ባልሆኑ ምርቶችም ላይ ጭማሪ ተከስቷል። በአዲስ አበባና ሌሎች ከተሞች የስኳር ምርት ከጠፋ 2 ወር ያለፈ ሲሆን በኩንታል 260 ብር ያህል ጨምሯል። ቡና በኪሎ የ2 ብር ጭማሪ አሳይተዋል። የንግድና ኢንዱስትሪ ሚኒስቴር ባሳለፍነው ሳምንት አጋማሽ እንደገለጸው በፓልም የምግብ ዘይት ላይ በሊትር የ2.12 ብር ጭማሪ ተደርጓል። የደሞዝ ጭማሪ ባልተደረገበት፣ የብር ምንዛሬ ቅናሽ ባልታወጀበትና የነዳጅ ዋጋ ጭማሪ ባልተደረገበት በምርቶች ላይ ተደራራቢና ድንገቴ የዋጋ ንረት መከተሉ ግርታን ፈጥሯል። በሀገሪቱ የተለያዩ ክፍሎች ከዓመት በላይ ከዘለቀው አለመረጋጋትና ድርቅ አንስቶ እስከ የመሬት ፖሊሲው ለገበሬ ዋስትና ማሳጣቱና የሕዝብ ቁጥር መጨመር ድረስ ለዋጋ ግሽበት ምክንያት መሆናቸው በተለያዩ ባለሙያዎች ይገለጻል። የሰሞኑ ድንገተኛ ግሽበትና ዋጋ ጭማሪ ግን ከብር ዋጋ መዳከምና የመግዛት አቅም መውረድ ጋር የተያያዘ መሆኑ ተጠቁሟል። የብር ምንዛሬ ምጣኔ ከዋጋው አንጻር ሲሰላ የተጋነነ መሆኑ በተገለጸበት ወቅት ብሔራዊ ባንክ ተጨማሪ ጥብቅ መመሪያዎችን መተግበሩ ሁኔታውን እንዳባባሰው የሚገልጹ ባለሙያዎች አሉ። የዛሬ 2 ወር ገደማ በመስከረም 2009 ዓ.ም ባለፉት 5 ዓመታት በሀገሪቱ ያልታየ አነስተኛ የሚባል የ5.4% ግሽበት ተመዝግቦ ነበር። ለዚህም ነው በአጭር ጊዜ ውስጥ ድንገቴ የሆነ ግሽበትና የዋጋ ንረት ያስከተለ ሌላ ምክንያት እንዳለ የተገመተው። በቅርቡ የዓለም ባንክ የብር ምንዛሪ ተመን እንዲስተካከል መጠየቁን ተከትሎ ብሔራዊ ባንክ የወሰደው ጥብቅ መመሪያ ችግሩ እንዲፈጠር አንድ ምክንያት ይሆናል ተብሏል። በምግብና ምግብ ነክ ባልሆኑ ምርቶች ላይ ጭማሪ ያስከተለው ግሽበቱ መሆኑም ተጠቅሷል። ለስኳር ዋጋ መናር ከግሽበት ባሻገር የአቅርቦትና ስርጭት ችግር፣ ሙስና፣ የስኳር ፋብሪካዎች ግንባታ መጓተት እንዲሁም የመንግስታዊ ተቋማት የተዝረከረከ አሰራር በሰበብነት ተዘርዝረዋል። ባለፈው የክረምት ወራት ፊንጫ፣ መተሐራና ወንጂ ለ3 ወራት ለእድሳት ተዘግተው መቆየታቸው እንዲሁም ኤልኒኖ ተጽዕኖ የተነሳ በአቅማቸው መጠን ስኳር ሳያመርቱ መቅረታቸው ተጨማሪ ምክንያት ሆኗል። የስኳር ኮርፖሬሽን ግን በቂ የስኳር ክምችት እያለ የቀድሞ ጅንአድ በአሁኑ የኢንዱስትሪ ግብዓቶች ልማት ድርጅት በመላ አገሪቱ ማከፋፈል አለመቻሉ ነው ችግሩን የፈጠረው ይላል። ጅናድ ለዚህ ምላሽ ሲሰጥ ንግድ ሚኒስቴር ግዢውን ባከናወነ በማግስቱ ያሉኝን 25 መኪኖች ወደ ፋብሪካዎቹ ባሰማራም የተባለው ያህል የስኳር ምርት የለም ነው ያለው። ስኳር ኮርፖሬሽን በአዲስ አበባ ከተማ ስኳር የማከፋፈል ብቸኛ መብት የተሰጠው ተቋም ቢሆንም የከተማይቱ ውጥረት ግን ላለፉት ወራት ሳይፈታ ቀጥሏል። 17 ከ40 የነበረው የ1 ኪሎ ስኳር ዋጋ 20 ብር ደርሷል። የነፍስ ወከፍ የስኳር ፍጆታ 6 ኪሎ ግራም ሲሆን አቅርቦትና ፍላጎት መጣጣም አልቻለም። በሀገር ውስጥ ፋብሪካዎች የሚመረተው 300 ሺህ ቶን ስኳር ፍላጎቱን ማሟላት ባለመቻሉ በዚህ ዓመት ብቻ 400 ሺህ ቶን ስኳር ከውጭ ሀገር እንዲገባ ተደርጓል። ከውጭ የሚገባው የስኳር መጠን ካለፉት ዓመታት ጋር ሲነጻጸር እየጨመረ እንጂ እየቀነሰ ሲሄድ አይታይም። የስኳር ኮርፖሬሽን ኃላፊዎች ከሰሞኑ በሰጡት መግለጫ ከሚቀጥለው ዓመት አንስቶ ፍላጎቱን በሀገር ውስጥ ፋብሪካዎች ስለምናሟላ ከውጪ ማስገባቱ እንዲቆም አድርገናል ብለዋል። እየተገነቡ ካሉት የስኳር ፋብሪካዎች አንዳቸው እንኳን ወደ ምርት ባልገቡበት ሁኔታ ከውጭ ሀገር የሚፈጸመውን የስኳር ግዢ ለማቆም መወሰኑ በተገቢ ጥናት የታገዘ ነው ለማለት ያዳግታል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከአንድ ሳምንት በፊት የኩራዝ ስኳር ፋብሪካ ፕሮጀክትን በጎበኙበት ወቅት ኢንዱስትሪዎቹ ከተገመተው ውጪ በጀትና ጊዜ የወሰዱት ለእኛ አዲስ ስለነበሩ ነው፣ ከስህተቶቹ ትምህርት ቀስመናል ማለታቸውን ያስታወሱ ወገኖች ፋብሪካዎቹ ወደ ምርት ሳይሻገሩ ከውጭ ገበያ የስኳር ግዢ እንዲቆም መደረጉ አሁንም ከስህተት ለመማር ያለመፈለግ እርምጃ ያለ ይመስላል የሚል አስተያየት ይሰጣሉ። በመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመን መጨረሻ ምርት ይጀምራሉ ከተባሉ ስኳር ፋብሪካዎች አንዳቸው እንኳን ጊዜው ከተገባደደ ከ2 ዓመት በኋላም ወደ ምርት አልገቡም። ከህዝብ ካዝና ፈሰስ የተደረገላቸው በቢሊየን የሚቆጠር ብር ከተመዘበረና ከባከነ በኋላ ከኢትዮጵያ ልማት ባንክና ንግድ ባንክ ተጨማሪ ፋይናንስ እንዲለቀቅላቸው ተደርጎም ብዙዎቹ ግንባታቸው አላለቀም። ይሰራሉ ከተባሉት ፋብሪካዎች ውስጥ ሁለቱ ሙሉ በሙሉ እንዲታጠፉ ተደርጓል። በአሁኑ ወቅት በአገሪቱ ስኳር የሚያመርቱት 3 ፋብሪካዎች ናቸው። መተሐራና ወንጂ 10,700፣ ፊንጫ 9,000 ኩንታል በቀን ያመርታሉ። የተቀሩት ገና ግንባታ ላይ ናቸው። የተሻለ ደረጃ ላይ ናቸው። ምናልባትም ከወራት በኋላ ምርት ሊጀምሩ ይችላሉ ተብለው የሚጠበቁት ኩራዝ 1 እና ኩራዝ 2 የግንባታ ሂደታቸው 91% እና 83% ላይ ይገኛል። የተቀሩት በሙሉ ግንባታቸው ከግማሽ ያላለፉ ናቸው። ኩራዝ 3 50%፣ ወልቃይት 25%፣ ኩራዝ 5 ደግሞ ገና ጅምር ደረጃ ላይ ናቸው። በ7 ዓመታት ውስጥ 50% ያልዘለሉ ፕሮጀክቶችን ይዞ ነው መንግስት በቀጣዩ ዓመት ከነዚህ ፋብሪካዎች በሚገኝ የስኳር ምርት የሀገር ውስጥ ገበያውን ሙሉ በሙሉ ሸፍናለሁ ያለው። በፓልም የምግብ ዘይት ላይ እንዲሁ በሀገሪቱ ከፍተኛ እጥረት አጋጥሟል። የፓልም ዘይትን ወደ ሀገር የሚያስገቡት የኢንዱስትሪ ልማቶች ግብዓት ድርጅት የተሰኘው የመንግስት ተቋምና 10 ያህል የግል አስመጪዎች ናቸው። እነዚህ አስመጪዎች የዓለም ዋጋ ጨምሯል ሲሉ ያቀረቡትን አቤቱታ ሲያጠና እንደቆየ የገለጸው የንግድ ሚኒስቴር ከታህሳስ 14 ቀን 2009 ዓ.ም ጀምሮ በፓልም ዘይት ላይ የ2 ብር ከ12 ሳንቲም ጭማሪ ማድረጉን አሳውቋል። ለፓልም ዘይት ከፍተኛ ድጎማ ሳደርግ ቆይቻለሁ ያለው መንግስት ከጭማሪው በኋላ አላግባብ እጥረት በሚያስከትሉ ነጋዴዎች ላይ እርምጃ ወስዳለሁ የሚል የተለመደ ዛቻ በመገናኛ ብዙኃን ከማሰማት ባለፈ እጥረቱ ስለሚቀረፍበት ሁኔታ የገለጸው ነገር የለም። ከምግብ ዝርዝሮች መሀል ቡና ከፍ ያለ የዋጋ ጭማሪ ታይቶበታል። በዓመት ከሚመረተው 280 ሺህ ቶን ቡና ውስጥ ግማሽ ያህሉ ለሀገር ውስጥ ፍጆታ ነው የሚውለው። በዓለም ገበያ በኪሎግራም 3.1 ዶላር በመሸጥ ላይ መሆኑንም መረጃዎች ያሳያሉ። ባለፈው ዓመት በዓለም ገበያ የቡና ዋጋ በመውረዱ ኢትዮጵያ ማግኘት ከነበረባት 33% ማጣቷ ከፍተኛ የውጭ ምንዛሪ አጓድሎባታል። የዋጋ መውረዱ የፈጠረው ቀውስ አሁንም ድረስ ሀገሪቱን እያመሰ ለሚገኘው የውጭ ምንዛሪ እጦት ዋና ሰበብ ሆኗል። የሰሞኑ ግሽበት ግን በሀገር ውስጥ የቡና ዋጋ በኪሎ 2 ብር ያህል እንዲጨምር አድርጓል። ትሬዲንግ ኢኮኖሚክስ ግሎባል ተቋም እንዳሰራጨው መረጃ ከሆነ በኢትዮጵያ ግሽበቱ 7.1 ደርሷል። ማዕከላዊ ስታትስቲክስ ኤጀንሲ እንዳስታወቀው በህዳር 2009 ዓ.ም የ12 ወራት አማካይ የዋጋ ግሽበት ከህዳር 2008 ጋር ሲነጻጸር በ7.1% ከፍ ብሏል። ምግብ ነክ ባልሆኑ ቁሶችና ምርቶች ላይ በአማካይ የ8% ግሽበት ጭማሪ ደርሷል። ምግብ ነክ ካልሆኑ ምርቶች ውስጥ በአልባሳት ላይ 3.2% ጭማሪ ሲታይ በኮንስትራክሽን ግብዓቶችና ነዳጅ ላይ እስከ 12.7% ከፍ ብሎ ተመዝግቧል። በሀገሪቱ ጣሪያ የነካ የ40% ግሽበት የተመዘገበው ከ6 ዓመት በፊት በመስከረም 2003 ዓ.ም የብር ዋጋ ማስተካከያ በተደረገበት ወቅት እንደነበር ይታወሳል። የዓለም ባንክ ከሰሞኑ የብር የመግዛት አቅም ከእውነተኛ ዋጋው በ84% በላይ የተቆለለ መሆኑን በመጠቆም የምንዛሬ ማስተካከያ እንዲደረግ ሀሳብ አቅርቧል። በዓለም አቀፉ የገንዘብ ተቋም IMF እና በዓለም ባንክ መረጃዎች ኢትዮጵያ ባለፉት 5 ዓመታት የ9.8% እድገት አስመዝግባለች ነው የተባለው። በቀጣዩ ዓመት የአገሪቱ ኢኮኖሚ የ7.5% እድገት ይታይበታል ተብሏል። የነፍስ ወከፍ ገቢን ከሰብአዊ እድገት ጋር የሚያሰላው የመንግስታቱ ድርጅት የንግድና ልማት ተቋም በበኩሉ ኢትዮጵያ አሁን በተያያዘችው ጎዳና በ2025 መካከለኛ ገቢ ካላቸው ሀገራት ተርታ መግባት እንደማትችል አሳውቋል። ጥናታዊ መረጃ ማውጣት ከጀመረ ግማሽ ክፍለ ዘመን በተጠጋ እድሜ ዘመኑ ከድህነት አምልጠው ወደ መካከለኛ ገቢ የተሻገሩ ሀገራት ከአምስት አለመብለጣቸውን የገለጸው ይህ ተቋም በቀጣይ ዓመታት የመካከለኛ ገቢ ደረጃን ይቀላቀላሉ ካላቸው 13 ድሃ ሀገራት ዝርዝር ውስጥ ኢትዮጵያ አልተካተተችም።
ዋዜማ ሬዲዮን የምታደምጡት።
የኢፌድሪ ርዕሰ ብሔር ዶክተር ሙላቱ ተሾመ ከኢዮቤልዩ ብሔራዊ ቤተ መንግስት በሚቀጥሉት 3 ወራት ውስጥ እንዲለቁ ይደረጋል። አዲሱ መቀመጫቸው 6 ኪሎ መነን ከፍ ብሎ ሽሮ ሜዳ ከአሜሪካ ኤምባሲ አጎራባች የሚገኘው የቀድሞ የልዑል መኮንን ኃይለስላሴ ግቢ ይሆናል። ላለፉት 3 ዓመታት በግንባታ ላይ የነበረው አዲሱ ቤተ መንግስት አሁን ላይ የማጠናቀቂያ ግንባታዎችና የማስዋቢያ ስራዎች ብቻ ቀርተውታል። ዛምራ ለጠቅላላ ግንባታው 144 ሚሊዮን ብር ተስማምቶ ስራውን ጀምሮ የነበረ ቢሆንም ከጊዜ በኋላ ለተጨማሪ የማስዋቢያ ስራዎችና ከግንባታ ዋጋ መናር ጋር ተያይዞ ከ200 ሚሊዮን ብር በላይ ክፍያ እንዲጠይቅ ሆኗል። የፕሮጀክቱ አማካሪ አልቲሜት ፕላን ኃላፊነቱ የተወሰነ የግል ማህበር ሲሆን በእስካሁን ስራው የጠቅላላ ግንባታው 95% ተጠናቋል ብሏል። በድንጋይ ከተሰራውና ከፍ ያለ የስነ ህንጻ ውበት ከተላበሰው ዋናው ህንጻ ጎን 3 ባለ ሁለት ወለል የእንግዳ ማረፊያ ቤቶች፣ ለሰራተኞች የሚሆኑ መቆያና ማብሰያ ቤቶች፣ ባለጥላ ኮሪደሮችና አንድ ተጨማሪ የአስተዳደር ህንጻን የያዘው ይህ ፕሮጀክት ወጪው የተሸፈነው በኢፌድሪ ቤተ መንግስት አስተዳደር ቢሮ ነው። አዲሱ ቤተ መንግስት ለርዕሰ ብሔሩ መቀመጫነት ከመታሰቡ በፊት የአቅም ግንባታ ሚኒስቴር ዋና መስሪያ ቤት ሆኖ አገልግሏል። በወታደራዊው መንግስት ወቅት ደግሞ የአብዮታዊ ኢትዮጵያ ሴቶች ማህበር አኢሴማ ቢሮ እንደነበር ይነገራል። ከጊዮን ሆቴል ጋር የሚጎራበተው የኢዮቤልዩ ቤተ መንግስትን ወደ ሙሉ የህዝብ ፓርክና ሙዚየምነት የመለወጥ እቅድ ተይዞለታል። ሆኖም የቤተ መንግስት አስተዳደራዊ የቢሮ ስራዎች በዚያው ግቢ የሚከናወኑ ይሆናል ተብሏል። በቅጥሩ ትገኝ የነበረችው የደብረ ገነት ቅድስት ልደታ ለማርያም ቤተ ክርስቲያን በንጉሱ ዘመን ለግል ጸሎት ማድረጊያነት ትውል እንደነበር ሲነገር፣ ከደርግ መምጣት ጋር ተያይዞ ግን እንድትዘጋ ሆና ቆይታለች። የመንግስትና የሃይማኖት መለያየትን ተከትሎም ይህች አነስተኛ ቤተ ክርስቲያን የዕቃ ማስቀመጫ ግምጃ ሆና ቆይታለች። ሆኖም በቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ የግል ፈቃድና በቀድሞ ጳጳስ አቡነ ጳውሎስ ግፊት ይህች ቤተ ክርስቲያን ዳግም እንድትከፈትና አገልግሎት እንድትሰጥ ተደርጓል። ቤተ መንግስቱ ወደ ፓርክነት ሲቀየር የቤተ ክርስቲያኗ ዕጣ ፈንታ ምን ይሆናል የሚለው እስካሁን አለየለትም። ዋዜማ ሬዲዮን የምታደምጡት። ተመርተው አገልግሎት መስጠት በጀመሩበት ሰሞን ጣራው እንደከዳው ጎጆ በክረምት ዝናብ ያስገቡ ነበር። አንበሳ አውቶቡስ የሚጠቀምባቸው የቢሾፍቱ አውቶቡሶች። በወቅቱ የኃላፊዎቹ መልስ ከስህተት እየተማርን ነው የምንስተካከለው የሚል ነበር። ከ5 ዓመት በኋላም ግን እነዚሁ ባሶች እንከናቸው ለሚያሽከረክራቸው መከራ፣ ለሚያስተዳድራቸው ደግሞ ዕዳ መሆኑ አልቀረም። የመዝገቡ ኃይሉ ዘገባ ይህንን የሚዳስስ ነው።
የመከላከያ ኢንጂነሪንግ ከቅርብ ዓመታት ወዲህ በግዳጅ ለአንበሳ አውቶቡስ ከሸጣቸው 550 አውቶቡሶች ውስጥ ግማሽ የሚሆኑት ከጥቅም ውጭ ሆነው እየተጣሉ ነው። አንዳንዶቹም ተፈታተው በስራ ላይ ላሉ ሌሎች አውቶቡሶች መለዋወጫ እንዲሆኑ እየተደረገ እንደሆነ ከአዲስ አበባ ያገኘነው ዜና ያመለክታል። ከ20 ዓመታት በላይ በድርጅቱ ውስጥ በሾፌርነት እንዳገለገሉ የተናገሩ አንጋፋ ሾፌር ለዋዜማ እንደነገሩት ቢሾፍቱ አውቶሞቲቭ የሚገጣጥማቸው እነዚህ ከባድ አውቶቡሶች ለ20 ዓመታት ያለምንም የጎላ ችግር አገልግሎት ይሰጣሉ ተብሎ እንደተገዙ ይናገራሉ። ሆኖም 6 ወራት እንኳን አገልግሎት ሳይሰጡ ሞተራቸው እንዲወርድ እየተደረጉ እንዳሉ እንደሚያውቁ ይናገራሉ። ባለፈው ዓመት መጨረሻ ብቻ 143 አውቶቡሶች ከጥቅም ውጭ ሆነው ቆመዋል። አንዳንዶቹ መለዋወጫ እጦት ነው የቆሙት ቢባልም ይህ እውነት እንዳልሆነ እኚሁ ሹፌር ይከራከራሉ። በርካታ ጊዜያት መለዋወጫ ነው እየተባለ ሪፖርት ይደረጋል። ብዙ ሚሊዮን ብር እየወጣ መለዋወጫ ከቻይናም ከቢሾፍቱም ተገዝቶ ያውቃል። የመለዋወጫ ጨረታ የማይወጣበትን ወር አላስታውስም። ነገር ግን አውቶቡሶቹ ከእድሳት በኋላ ለጥቂት ወራት ብቻ አገልግሎት ሰጥተው በድጋሚ ይበላሻሉ። አንድ አውቶቡስ ከተገዛበት ዋጋ በላይ ለመለዋወጫ እንደሚወጣለት ሁላችንም የድርጅቱ ሰራተኞች እናውቃለን ብለዋል። በአገር ሀብት ለምን ይቀለዳል ብለን በድርጅቱ ለረጅም ዘመን ያገለግልን ሰራተኞች ተፈራርመን የቅሬታ ደብዳቤ ብናስገባም ምላሽ አላገኘንም ይላሉ እኚሁ ሾፌር ከፍ ባለ ቅሬታ። ከ5 ዓመት በፊት መስተዳደሩ ከመከላከያ ኢንጂነሪንግ 550 አውቶቡሶች በግዳጅ እንዲገዛ ሲደረግ 900 ሚሊዮን ብር ወጪ አድርጎ ነበር። ከ550ዎቹ የመከላከያ ኢንጂነሪንግ አውቶቡሶች ውስጥ 100 የሚሆኑት ተጣጣፊ ወይም articulated bus እንደነበሩ ይታወሳል። እነዚህ ባለ ሁለት ተሳቢ አውቶቡሶች በአዲስ አበባ ከተማ መንገድ ለመንዳት አስቸጋሪ እንደሆነ የተነገረ ሲሆን መገጣጠሚያቸው ወዲያውኑ ስለሚተረተር፣ ወለላቸውን በቀላሉ ስለሚቀዳደድ ከ6 ወር በላይ አገልግሎት አይሰጡም። የአዲስ አበባ መስተዳደር የትራንስፖርት ችግር በአጭር ጊዜ ለመቅረፍ ይረዳሉ በሚል ምክንያት አውቶቡሶችን በ900 ሚሊዮን ብር ወጪ የገዛው ከ5 ዓመት በፊት ነበር። በግዢው ሰነድ ላይ አውቶቡሶቹ ከ15 እስከ 20 ዓመታት ምንም አይነት የጎላ ችግር ሳያጋጥማቸው በአስተማማኝነት አገልግሎት እንደሚሰጡ ሰፍሯል። ሆኖም ብዙዎቹ ከጥቅም ውጭ ሆነው ካምቼ ጋራዥ ቆመዋል። አንዳንዶቹም ዕቃቸው እየተፈታ አገልግሎት ለሚሰጡ አውቶቡሶች ለመለዋወጫ ዕቃነት እየተሰጠ ነው። ይህም ድርጅቱን ለከፍተኛ ወጪ ዳርጎታል። አዲስ ዘመን ጋዜጣ በቅርቡ የከተማ አውቶቡስ ስራ አስኪያጁንና የመከላከያ ኢንጂነሪንግ ኮርፖሬሽን የግዥና ሽያጭ ኃላፊን ጠቅሶ በሰራው ዘገባ ተበላሽተው ከጥቅም ውጭ የሆኑት አውቶቡሶች ቁጥር 195 ብቻ እንደሆነ ተጠቅሷል። የመከላከያ ኢንጂነሪንግ የግዥና ሽያጭ ኃላፊው ችግሩ ከአንበሳ አውቶቡስ ድርጅት አጠቃቀም የመነጨ ነው ሲሉ ወቅሰዋል። የአንበሳ አውቶቡስ ስራ አስኪያጅ አቶ አለምነው ጌትነት በበኩላቸው በኃላፊው ምላሽ የተበሳጩ ይመስላሉ። ከአጠቃቀም አንጻር አገልግሎት ፈላጊው ብዙ ነው። ነገር ግን አውቶቡሶቹ የጥራት ችግር እንዳለባቸው መካድ አይገባም። የጥራት ችግር ባይኖርባቸው ኖሮማ እንዴት ከ15 እስከ 20 ዓመታት ሊያገለግሉ የተሰሩ አውቶቡሶች በ4 ዓመት ውስጥ ይህን ያህል ይበላሻሉ ሲሉ ጠይቀዋል። ለዋዜማ አስተያየታቸውን የሰጡ ሌላው አንጋፋ ሹፌር እንደሚናገሩት በሩብ ዓመት ብቻ 72 ሚሊዮን ብር ወጥቶ መለዋወጫ ግዢ እንደተፈጸመ እንደሚያውቁ ገልጸው ሆኖም በዚህ ሁኔታ ወደ ስራ የተመለሱ አውቶቡሶች ከአምስት አይበልጡም ይላሉ። እነሱም ቢሆን በወራት ውስጥ ተመልሰው እንደሚቆሙ ምንም ጥርጥር የለኝም ይላሉ። ባለፉት ዓመታት በአንበሳ አውቶቡስ ሰራተኞች መካከል በተደረገ የመልካም አስተዳደር ጉባኤ ስለ እነዚህ አውቶቡሶች የጥራት መጓደል ከፍተኛ ትችት ከተራ ሰራተኞችም ጭምር የቀረበ ሲሆን ኃላፊዎች በበኩላቸው ይሄ የምታነሱት ጉዳይ ከኛ አቅም በላይ ነው የሚል መልስ በደፈናው ሰጥተው አልፈዋል። እኔ ዕድሜ ዘመኔን ሙሉ የነዳኋቸው የዳፍ አውቶቡሶች የጎላ ችግር ሳይገጥማቸው ከ10 ዓመት በላይ አገልግለዋል። እንዴት ጥራቱ ያልተፈተሸ አውቶቡስ ሲገዛ መንግስት ዝም ብሎ ያያል የሚሉት እኚህ ሾፌር በእሳቸውና በጓደኞቻቸው የሚነዱ አዳዲስ የተባሉ ቢሾፍቶች ብዙዎቹ የፍሬን ችግር ስላለባቸው ተደጋጋሚ በሰውና በንብረት ላይ አደጋ ማድረሳቸውን እንደሚያውቁ አስረድተዋል። ብዙ ሹፌር ቢሾፍቱ ባስ ሲሰጠው አልነዳም እንደሚልና የደሞዝ ቅጣት ስለሚጣልበት ብቻ ለመንዳት እንደሚገደድ እኚህ ሹፌር ያብራራሉ። በከተማዋ 1000 የሚጠጉ ቢጫ ታክሲዎች፣ 100 አሊያንስ አውቶቡሶች በቅርብ ወራት ውስጥ ከቀረጥ ነፃ የገቡ ሲሆን በቀጣዮቹ ዓመታት 400 አሊያንስ አውቶቡሶች ወደ ሀገሪቱ ለማስገባት እየተሞከረ እንደሆነ በመገናኛ ብዙሃን ተነግሯል። ከዚህ ባሻገር ቁጥራቸው ከ10 ሺህ በላይ የሚሆኑ ሰማያዊ ሚኒባሶች በማህበራት በመደራጀት አዳዲስ አውቶቡሶች ከቀረጥ ነፃ እንዲያስገቡና የሚኒባስ አገልግሎት በሂደት ሙሉ በሙሉ እንዲቀር ለማድረግ እየተሰራ ይገኛል። አንበሳ አውቶቡስ ከ73 ዓመት በፊት የንጉሳዊ ቤተሰብ ንብረት ሆኖ የተቋቋመ ሲሆን በወቅቱ በአምስት የወታደር አውቶቡሶች በአምስት መስመሮች ስራ እንደጀመረ ይነገራል። ከተቋቋመ ከ10 ዓመት በኋላም ድርጅቱ በኢትዮጵያ ኦርቶዶክስ ቤተክርስቲያን፣ በንጉሳዊ ቤተሰብ፣ በመንግስትና በታዋቂ ነጋዴዎች ሽርክና ተፈጥሮ በአክሲዮን ባለቤትነት ጅማ ከተማን ጨምሮ አገልግሎት ሲሰጥ ቆይቷል። በአሁኑ ሰዓት የአንበሳ አውቶቡስ በግዳጅ ከመከላከያ የተገዙ በጥራታቸው ደካማ የሆኑ 550 አውቶቡሶችን ጨምሮ 880 የሚሆኑ አውቶቡሶች አሉት። ድርጅቱ በወር 1 ሚሊዮን ብር ድጎማ እየተደረገለት እስከ ዛሬም ወደ ትርፍ አልተሸጋገረም። በዓመት በትንሹ ከ70 ሚሊዮን ብር በላይ ኪሳራ ያስመዘግባል። ዋነኛው የኪሳራ ምንጭ ሆኖ የቆየውም የአውቶቡሶች በተደጋጋሚ ለብልሽት መዳረግ እንደሆነም ይነገራል።
ለዛሬ ያሰናዳነው የዋዜማ መጽሔት ዝግጅታችን የሰማችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ዋዜማን በድረገጻችን www.wazemaradio.com እንዲሁም በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ፣ በስልኮቻችሁ ላይም ዋዜማ ሬዲዮ app ን download በማድረግ ልታደምጡ ትችላላችሁ። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ ሀና ግርማ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋው አሸኔና እኔም ሀኒ ሰለሞን ነበርን። ሀሳብ፣ አስተያየት፣ ጥቆማችሁን wazemaradio@gmail.com ላይ ላኩልን። ከዋዜማ ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት።